የኮንፈረንስ ቱሪዝም ዘርፍ በየጊዜው እያደገ የሚሄድ ዓለም አቀፋዊ ትኩረት የተሰጠው ነው። ሀገራትም በስፋት እየሰሩበት ነው።
ቱሪዝም ኮንፈረንስ የሚባለው ጽንሰ ሀሳብ አዲስ ቢሆንም በደንብ ከተሰራበት ግን የበለጠ ብዙ ነገሮችን ይዞ መምጣት የሚችልበት፣ የስራ እድሎችን የሚፈጥርበት፣ የቴክኖሎጂ ሽግግርን፣ የእውቀት ሽግግርን የሚያመጣ የሀብት ምንጭ ሆኖ ማገልገል የሚችል ጥቅሙ ዘርፈ ብዙ ነው።
የተለያዩ ሁነቶች ወደ አዲስ አበባ እየመጡ ነው ያሉት።
እነዚህ ኮንፈረንሶች ለረጅም ጊዜም ሲካሄዱ ነበር። በተለይ የአፍሪካ ሕብረት መቀመጫ ስለሆነች።
እንደተባለው ከኒውዮርክና ከጄኔቭ ቀጥሎ የበርካታ ዲፕሎማት መቀመጫ የሆነችው አዲስ አበባችን ከ100 በላይ ሀገራት መቀመጫቸው ነች። እንዲሁም ደግሞ በርካታ ኤምባሲዎች አሉ።
በትኩረት ከተሰራበት እንደ ሰው ሰራሽና ተፈጥሯዊ የመስህብ ቦታዎች ሁሉ ትልቅ የኢኮኖሚ ዘርፍ መሆን የሚችል እንደሆነ የተለያዩ መረጃዎች ያመላክታሉ። የቱሪዝም ኮንፈረንስ
በጣም ትልቅ የሆነ ጥቅም ነው ያለው። የመዝናኛውን ቱሪዝም 3ና 4 እጥፍ ነው።
በርከት ያሉ ቢሊዮኖች ሊገኙበት የሚችሉ ነው።
ይሄ የአፍሪካ ዩኒየን ጥሩ example ይሆናል። Direct፣ indirect እና induced የሆነ የኢኮኖሚን ጠቀሜታ ያመጣል።
ከጫማ ማስጠረግ፣ ከጀበና ቡና ጀምሮ ሰው እስከሚያርፍባቸው ቦታዎች የስራ እድልን ይፈጥራል የኮንፈረንስ ቱሪዝም።
የኢትዮጵያን ገጽታ ደግሞ የ nation branding የሚባለው በከፍተኛ ደረጃ ለዓለም ሊያስተዋውቅ የሚችል ነገር ነው።
በጣም አስፈላጊ ነገር ነው። ህዝቦችን ያገናኛል፣ ኢኮኖሚን ያዳብራል፣ የሀገር ገጽታን ግንባታ ይፈጥራል። በጣም ከፍተኛ አስተዋጽኦ የሚያደርግ የኢኮኖሚ ሴክተር ነው፣ የቱሪዝም ሴክተር ነው።
ዓለም አቀፋዊ፣ አህጉራዊ የሆኑ ትልልቅ ሁነቶችን፣ ኤግዚቢሽኖችን እንዲሁም ደግሞ ኮንፈረንሶችን እና ስብሰባዎችን ወደ ኢትዮጵያ ለማምጣት
ሰው የሚሰበሰብባቸው አዳራሾች ያስፈልጋሉ፣ የሚያርፉባቸው ቦታዎች ያስፈልጋሉ።
ኢትዮጵያ ለዘርፉ ትኩረት ሰጥታ ከሰራች በርካታ እድሎች እንዳሏት ይታመናል። ደረጃቸውን የጠበቁ ሆቴሎች፣ የመሰባሰቢያ አዳራሾች፣ የገበያ ማዕከላት፣ በዘርፉ የተሰማሩ ጠንካራ የአውደ መድረክ አዘጋጆች፣ የጉዞ ወኪሎች ለኮንፈረንስ ቱሪዝም ከሚያስፈልጉት መካከል ናቸው። የኮንፈረንስ ቱሪዝም እድገትን ማፋጠን ይቻላል። የኮንፈረንስ ቱሪዝም